ምንድን ነው የሚያጨቃጭቃችሁ?
አታያትም እንዴ እንዴት እንዴት እንደሚያደርጋት?
በቃ ሶሲ፣ የት ነው የምንሄደው?
ሆስፒታል ነው አለ checkup።
የምን checkup?
እንትን የሙሉ ምርመራ ማድረግ ፈልጋ ለዛ።
በባለፈው ክፍል ኪራና ጽናት ሶሲን እየጠበቋት ቤቲንም እየጠበቋት ነው የነበረው ለአባትየው ያልሆነ ነገር እንዳይነግሯቸው እና ዛሬም ተሰብስበው ባሉ ሰዓት ናሆሜ ዊ ስለ ሶሲ በቃ መጥፎ ነገር ሲያወራ ማለት ነው። ጽናት አባት ደግሞ ትልቅ ሰው መቼም ትልቅ ነው አይደለ? ሰውን መጥፎ ባህሪ ያለው ብላችሁ አትጥሉ ብለው ደስ የሚል የአባትነት ምክርን ተሰብስበው ባሉበት ሰዓት እየመከሯቸው ነው። ቤቲ ደስ ብሏት ነበረ። እሷ ብቻ ማለት ይህን ፊት እኔ ብቻ አይደለም ለካ ሁሉም ሰው ጠልቶታል ስትል በቃ በእሷም ንግግር ደስተኛ ስላልሆኑ ደስ የሚል የአባትነት ምክርን እየሰጧቸው ነው። ጽናት የሰው ሰው ወድጄ ሊያውም የተውሰው የሚለውን ዘፈን እየዘፈነች እያለ ቤቲ ትገባለች kitchen ማለት ነው። ትክክለኛ ዘፈን ነው፣ ቦታውን አገኘ። ያው ኪራ የሰው አይደል ትላታለች። ከዛ ጽናት ትደነግጣለች። እንዴ አሁን ሳሎን ጥሩ ሰው አልነበርሽ እንዴ ከመኔው ተቀየርሽ ስትላት ለካስ ቤትዬ እኔ እንደው እውነት የባለፈው ክፍል እንግዲህ ሰምታችሁኝ ከሆነ በጣም አመኛት ደስ ብላኝ የተቀየረች መስሎኝ ነበር። ለካ በቃ ሲዛ ነው ማለት ይቻላል። ኧረ እባክሽ አለቻት። ኪራ ቀለበት አደርግልሻለሁ ስላለኝ ነው ለጽናት አባት ሰራተኛ መሆኗን ካልነገርሽ ብሎ ቃል ስለገባልኝ ነው ስትላት ተናደደች ጽናት። ከዛ ለዛ ነው አባቴ እንደዛ ስትንከባከቢው የነበረው ስትላት አዎ አለቻት። በጣም በቃ እስማ እውነት ቤቲ አደገኛ አደገኛ። በባለፈው ሳምንት እንዳላመሰገናት እንግዲህ አደገኛ መሆኗን በአንድ ቅስፈት በአንድ ንግግር አሳይታናለች ከእንደገና ማለት ነው። ጽናት ይህን ዜና ከሰማች በኋላ እየሮጠች ወደ ኪራ ሄደች። ኪራም ስልክ እያወራ ነበረ። ዘጋ ስልኩንና እንዲያናግረኝ ብላ አጣደፈችው። ከዛ ኪራም ደንግጦ ቆይ አንዴ መልሼ እደውላለሁ ብሎ ስልኩን ዘጋ። ምን ሆነሽ ነው? ምንድን እንደሚያጣድፍሽ ሲላት ምንድን ነው ያደረግከው አንተ ለወደፊት ህይወት ካታስብም እንዴ? አባቴ እኮ ነገ ይሄዳል። የራስህን ህይወት ግን ልታበላሽ ነው። ለምንድን ነው አንተ ማነክ የኔን ህይወት እንደዚህ የምታደርገው ብላ ስትለው ምንድን ነው ምን ተፈጠረ ሲላት ለቤቲ ምንድን ነው ያልካት ስትለው ታዲያ ምን ላድርግ በቃ ነገሮችን ለማስተካከል ነው አባትሽም አዝነው እንዳይሄዱ ስለፈለግኩ ነው ይላታል። ከዛ አንተ ምንድን ነህ ምን አገባክ ብላ ትናደድበታለች ባደረገው ነገር። ይሄ እኮ ህይወትክ ነው አንቺ ለምን እንደዚህ ሆንሽ ምናምን ሲላት ህይወትክ ነው ትዳር እኮ ነው ትዳር ማለት ህይወትክ ነው ለነገ እና ከባድ ነው ስትለው በቃ ደስ ብሎታልም። ስትሄድ ራሱ ደረጃውን ስትወጣ በደንብ እያያት ነበረ ተመስጦ ግራ ገብቶታል። ያው በቃ እንደምትወደው እኮ አረጋግጣለታለች እሱ አልገባዋለ እንጂ ጽናትዬ በቃ በሰማችው ነገር መረጋጋት አቅቷታል። ምሩ ጋም ሄዳ መኝታ ቤታቸው በቃ ቤቲ ቀለበት እንዲያደርግላት እንደፈለገች ምናምን በጣም ትነግራታለች እየተናደደች። ከዛ ምሩ እንዴ አንቺ እኮ የምታደርግላት መሰልሽ በቃ አትናደጂ ምናምን ትላታለች። ከዛ ቤቲ እኮ ልክ አይደለችም ጅል ናት እንዴ እንዴት የማይወዳትን ሰው ቀለበት እንዲያደርግላት ትፈልጋለች ስትል ምሩም ቤቲ ማይነን እኮ ስትናፍቀው የኖረችው ነገር ነው ብላ በቃ ለማረጋጋት አንቺ ተረጋጊ በቃ አትናደጂ እንደዚህ ምናምን እያለቻት የጣደችው ነገር ለካ አሯል። እዚህ ደረጃ ድረስ ነው እንግዲህ ግራ የተጋባችው ጽናት። ጽናት የአባቷ ነገር ስታጥብ ሶሲ ቁጭ ብላ እያየቻት ነበር። እኔማ ትምህርት እየወሰደች ነው ብዬ ነበር። ጸጥ ብላ ነበረ ምንም ሳትናገር ስታያቸው የነበረው። ከዛ የጽናት አባትም ተነሽ ልጄ ልመርቅሽ አሏት ስጨርስ። ከዛ ደስ የሚል ምርቃት የአባትነት ምርቃታቸውን ሲመርቋት ጸጥ ብላ ታያለች ሶሲ ማለት ነው። ከዛ አሚን ብላ ሄደች። ሶሲም ለጽናት አባት እኔ ይሄ ነገር የባዕድ አምልኮ ነው የሚመስለኝ፣ እናንተ መረቃችሁን አልመረቃችሁን ፈጣሪ ያለውን ነው የምንኖረው ስትል እንዴ ቤተሰቦች እንደው መርቀውሽ አያውቁም ሲሏት ኧረ እኛ ጋር እንደዚህ አይነት ነገር የለም ስትላቸው አሀ ከመሰረቱ ነው ለካ ብለው ታዝበዋት ጥለዋት ሄዱ። ቤቲ ኪራ ጋር ትመጣና በቃ ወደ ስራዬ ልሰማራ ትላለች። እንደ ስራ አደረግሽው እንዴ ሲላት እንዴ ያው ክፍያ ዋናው ጥሩ ከሆነ ሄጄ የጽናትን አባት ላጫውታቸው ዋናው ቀለበቱ መሰጠቱ ነው ትለዋለች። በጣም ገርሞታል። ግን ለምንድን ነው ለጽናት የነገርሻት ሲላት እንዴ ቦታዋን እንድታቅ ነው፣ ቦታዋን እንድታቅ እኔም ቦታዬን ለማሳየት ስለፈለግኩ ነው እንደዛ ያልኳት ትላለች። በይ እንግዲህ ወደ ስራሽ ሂጂ ብሎ ያሽሟጥጥባታል ማለት ነው። ኪራም ጎበዝ አሽሟጣጭ ወጥቶታል፣ ገርሞታል ማለት በቃ ልክ እንደ ስራ ነው የቆጠረችው። ከዛ ጽና ሂጂ ውጪ እያልከኝ እያዘዝከኝ ነው ስትል ጸጥ አላት። አያትና ተነስቶ እሱ ሄደ። ቤቲ የሚቆይ ይሆናል እንጂ ኪራዬ እጄ ውስጥማ መግባት ካይቀርም እያለች እየዛተችበት ነው። ወይ ጽናትዬ ዩኒፎርሙ ሲያምርባት በቃ ሚጢጢ ልጅ መስላ አደባባይ ላይ ቁጭ ብላለች። ትምህርት ቤት የተማረች ለመምሰል ማለት ነው። ከዛ ሶስዬ ምንቅርቅር እያለች ትመጣና እዚህ ፀሐይ ላይ ቁጭ ብለሻል፣ ቁጭ ብለሽ ያን አንጀል አባትሽን ለመሸወድ ነው አይደል ስትል አባቴን እንደዚህ አትበይ ትላታለች ጽናት። ከዛ እንዴ ምን ነው እኛ ስንናገር ደስ አይልሽም? አንቺስ እየዋሸሻቸው አይደል እንዴ? አንቺ የምትዋሺውስ በጣም እኮ ትልቅ ውሸት ነው የምትዋሺው ስትላት በቃ ተይኝ ትላታለች ማለት ነው። ወደምትሄጂበት ሂጂ ስትላት ከዛ ሶሲም እሺ እኔስ እሄዳለሁ ማታ ግን ስለማመሽ በር ክፈችልኝ ብላት እየተመነቃቀረች ጥላት ትሄዳለች። አይ ሶሲ፣ አይ ሶሲ፣ አይ ሶሲ ሰክራ ነገር አለሙን አበላሸችው። ሰክራ የጽናት አባት ሲከፍቱላት እውነታውን አፈረጠችው። ልጆት ሰራተኛ እርሶ ዘበኛ ሆኑ እንዴ? በቃ አይንኩኝ እያለች እየተንገዳገደች ጭራሽ እየተናገረቻቸው ያለውን ሁሉ ሚስጥር ዝርግፍ አድርጋ ተናገረች ማለት ነው። ጽናት ሰራተኛ እንደሆነች ለአባቷ ተናገረችባት በሚያሳዝን ሁኔታ። ሊነኳት ሲሉ እንኳን እንዳይነኩኝ የስንት ብር ሽቶ እንደተቀባው ያውቃሉ፣ የእኔን ጠረን ደግሞ ይዘው ገጠር እንዲገቡ አልፈልግም እያለች በጣም በሚያስጠላ ንግግር እየተናገረቻቸው ገባች ወደ ቤት። ጽናትዬ አገር ሰላም ብላ አባቷን ሶፋ ላይ ታገኛቸዋለች ጧት ስትነሳ። ከዛ እንዲ አባዬ አስደነገጥከኝ እኮ ካልጋ ላይ ሳጣ ካልተኛክም እንዴ ስትል አይተኝቻለሁ፣ በጧት አይደል የምነሳው ታውቂ አይደል? ለዛ ነው በጊዜ ተነስቼ ነው። በሂጂ ቁርስ ስሪላቸው ለልጆቹ ሲነሱ ሲሏት፣ እሺ እናንተስ ምን ልስራልክ ስትል ቤት ያፈራውን እበላለሁ ለእኔ ችግር የለውም አሏት። ከዛ ለሶሲ ግን ሽሮ ፍትፍት ነገር ስሪላት ሲሉ ደነገጠች ጽናት። ለምን ስትለው አይ ማታ ሰክራ ነበር የገባችውና ጨጓራዋን እንዳያማት የኔ አባት እንደዛ አስቀይማቸው በሚገርም ሁኔታ ነው እሳቸው ግን የሚያስቡላትና ጨጓራዋን እንዳያማት ሽሮ ፈትፍተሽ ስጫት ይሏታል። ከዛስ ምን አለች ሰክራ ገብታ ምናምን ስትል አይ ምንም አላለች ብለው ያው ልጃቸውም እንዳታዝን ብለው ነው መሰለኝ ሸፈንፈን አደረጉላት። እንዳወቁ አላወቀችም ጽናት። ጽናት ለኪራ ነገረችው ሶሲ ማታ ሰክራ እንደገባችና አባቷ አግኝቷት እንደነበር ጠዋትም ስትነሳ አባቷ ጸባያቸው ትንሽ ጥሩ እንዳልሆነ እንደከፋቸው አይነት ነገር እንደተረዳች ትነግረዋለች ማለት ነው። ወይኔ ሶሲ እንኳን እሷ ሰክራ በጤናዋ እኮ አስቸጋሪ ናት፣ አሁንማ ጸጥ አልላትም ብሎ በጣም ተናዶ ተው እያለችው ጽናት ጥሏት ሄደ ወደ ሶሲ ክፍል። ኪራ ሶሲ ጋር ሄዶ በጣም ተናዶባት ለምን እንደዚህ ታደርጊያለሽ? በቃ ካልሆነ ሂጂና እሳቸው ወደ ሀገራቸው ሲሄዱ ትመለሻለሽ ብሎ በጣም ጮኸባት። ሶሲ ማለቃቀሳች። ከዛ ነገሩን ወደ ሌላ ቦታ ወሰደችው ማለት ነው። ምነው ገና ለገና አረገዝኩ ስላልኩ ችግር የለውም በቃ አባቱን ብዬ አላስቸገርክም ምናምን ብላ በቃ ወደ ሌላ ነገር ውስጥ ነገሮችን ወሰደችበትና ትጩህብኝ ከሱስ ያወጣከኝ ሱሴ መደበቂያ የነበረ ለምን ከሱስ ያወጣከኝ? ካወጣከኝ በኋላ ደግሞ ከሱስ ተመልሰ ካንተ ትጮህብኛለህ ለምን እንደዛ አደረግክ ብላ ስታለቃቀስ ኪራን በቃ መለስ ይላል። ቶሎ ነው ደግሞ ስብር የሚለው ልጁ አውቃበታለች ማለት ነው ባህሪውን። እና በቃ እሺ አታለቃቅሽ check up አደረግሽ ሲላት አላደረግኩም፣ ቤት በኩል እዚህ እስረኛ አድርገከኝ የት ሄጄ ነው እንትን የምለው ምናምን ነገር አለችው። በቃ እሺ እንደዚህ አትሁኝ ብሎ ጭራሽ በቃ ማባበል ጀመረ ማለት ነው። ሊያስወጣት የሄደው ልጅ አባባይ ሆኖ ቀረ። ቤቲ ምሩን ፀጉር ቤት እዚህ አካባቢ ያለ ስትላት ከኔ እኮ አንቺ ነሽ አዲስ አበባን የምታውቂው ይኖራል ስትላት፣ ከዛ ለምንሽ ፈልገሽ ነው ስትላት መቼም ልቀጠር አይደል ሰሞኑ surprise ስለሚኖረኝ ለዛ ብዬ ነው ስትል፣ እንዴ ምን ጉድ ነው ትላታለች። ምን ነው ስትላት፣ እንዴ surprise ጠላው እያወቅሽ ከሆነ ምኑን surprise ሆንሽው ስትላት፣ ቤቲም በቃ እንዳላወቀ ለመሆን ራሴን አሳምኘዋለሁ፣ ስለዚህ አንቺ አይመለከትሽም ትላታለች። ይሄ የብዙዎቻችን ችግር ይመስለኛል። እያወቃችሁ surprise አትሆኑ በነገራችን ላይ ማለት ነው። ጥሩ መማሪያም ነው ቤቲ እያስተማረችን አሁን። ናሆምን በጣም ገርሞታል። ናሆምን መጣ። ከዛ በቃ ሼባዊት አለ ላጫውተው ስትል ምሩ በጣም ደበራት። አንቺ ትልቅ ሰው አይደሉ እንዴ ለምን እንደዛ ትያለሽ? ለምንድን ነው ክብር የሌለሽ ምናምን ስትላት ናሆምም አቤት ሴቶች ግን ከኛ አጥንት ነው እውነት እናንተ የተፈጠራችሁት ሲል ምሩም በለኔን ማጠቅልለኝ ስትለው ቤቲም ቀልዳባቸው ተነስታ ወጣች። የጽናት አባት በጣም ደብሯቸዋል። ሶሲ ካወራቻቸው በኋላ እና በቃ ሄዳለው እያሏት ጽናትም ተው አባቴ ኪራስ ቢሰማ ምን ይላል ለምንድን ነው የምትሄደው ምናምን እያለች እየለመነቻቸው ነው እንዲቆዩላት። ከዛ ኪራም ሳሎን ሲያጣቸው መጣ። እንደዚህ ናችሁ እንዴ እኔ እኮ ሳሎን ሳጣችሁ ሲል ከዛ አባዬ ልሂድ እያለ ነው ስትል ኪራም እንዴ ለምን ምን ተፈጠረ ምን አስቀየም ነው ሲላቸው አይ አላስቀየማችሁኝም፣ ግን መሄድ አለብኝ የሕክምናም ቀጠሮ አለኝ ቀጠሮ እንዳያልፈኝ መሄድም አለብኝ አሏቸው። ከዛ በቃ ኪራም እንዲህ ጨዋታ አስለምደውን ምናምን ሲላቸው ትመጣላችሁ እኔ ጋራ ሲል አባትየውም እኔ ጋር ትመጣላችሁ ሲሏቸው እነ ኪራም አዎ እሱማ መምጣታችን አይቀርም ግን ትንሽ ቢቆዩ ቢያንስ ነገን ውለው እንኳን ቢሄዱ ሲል አይ ቀጠሮ ስላለኝ መሄድ አለብኝ ብለው በቃ ወስነዋል። ኪራም በቃ ትኬት ቆርጬ እሺ እኔ ልምጣ ብሎ ተነስቶ ወጣ። ጽናትን በቃ ካሁኑ ልትናፍቀኝ ነው አባቴ ስትል ምንድን ነው ችግር የለውም በስልክም እኮ እንገናኝ አይደል እንዴ ብለው ያጽናኗታል። የጽናት አባት ጠዋት ሊሄዱ ስለሆነ እነ ኪራ ተሰብስበው ጽናትን ቡናዋን አፍልታ ተመርቀው ስጦታ አዘጋጅተውላቸው ነበረ። ኪራ ተነስቶ ትንሽም ቢሆን ለእርሱ ባይመጥኖትም አዘጋጅተንሎታል ብለው ሰጣቸው። በጣም መረቋቸው። ከዛም በቃ ነገ በጠዋት ተሳፋሪ ስለሆንኩኝ እኔ ገብቼ ልተኛ ብለው የጽናት አባት ከመረቋቸው በኋላ ወደ መኝታ ቤታቸው ሲሄዱ ጽናትም ተከትላቸው ሄደች። ኪራም እስቲ እኔም ልሰናበታቸው ብሎ ተነስቶ ጥሏቸው ሄደ። ኪራ በነጋታው ከቤቲ ጋር አብረው ቁጭ ብለው እንግዲህ በእናትሽ ቤቱ በጣም እኮ ደበር አይደለ በስማም ጨራ አለ ካሆኑ ምናምን ሲላት እሷ እንግዲህ ያሰበቻት ነገር ስላለች አዎ አይደለ ብላ ከዛ በል ያሰብከውን ነገር አድርጋ ስትለው እሺ በእናቴ አስመለሽኝ አይደል ምን ማድረግ እችላለሁ አደርግልሻለሁ ይላታል። ጭራሽ በእናቱ አስምለው ነው እንግዲህ ቀለበት እንዲያደርግላት። ከዛ ይሄንን እያወሩ ሶስዬ ትመጣና ኪራ እንሄድ ስትል የት ነው የምትሄዱት ስትል ቤቲ ማለት ነው እንዴ ኪራ ነው ስምሽ? ቤቲ አላልኩም ኪራ ነው ያልኩ ስትላት ያው ኪራ ማለት እኔ አይደለሁ ልንጋባ ስለሆነ በቅርቡ ስትል ሶሲም ኧረ እባክሽ በህልምሽ ነው እሱማ ትላታለች። ማለት ምናምን ብለው አንድ ሁለት ሲባባሉ ተዋት እባክህ ይቺን ነገረኛ ኪራና ተነስ እንሂድ ትሏለች። ከዛ የት ሲላት ኪራ ረስቶታል። ከዛ checkup ነዋ ስትል ደነገጠ። ከዛ ቤቲም ቀጠል የምን checkup ስትላቸው ከዛ አይ ሙሉ ምርመራ ልታረግ ፈልጋ ነው ብሎ ኪራዬ ያስቀይሳል ማለት ነው። ከዛ እንደውም አንተ ከሷ ጋር ተከራከር ብላ ጥላቸው ትሄዳለች ሶሲ ማለት ነው ብቻዋን። በስተመጨረሻም ምሩና ናሆም ቁጭ ብለው ሶፋ ላይ እያወሩ እናቴ ናፍቃኛለች ልሄድ ነው እያለች ባለ ሰዓት ከዛ ሶሲ ትመጣላቸዋለች ማለት ነው። ኪራ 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 እያለች ስትገባ ኪራ የለም ምንድን ነው ምናምን ነገር ይላታል ናሆም ማለት ነው። ከዛ የምስራች አላችሁ ዛሬ ማታ በቃ ብላ ወረቀቷን ይዛ ከ checkup ነው እንግዲህ የተመለሰችው። ምን ልትል እንደሆነ እንግዲህ መድኃኒዓለም ነው የሚያውቀው። ማታ surprise አላችሁ ብላችኋለች። የምስራች አላችሁ ተጠባበቁ፣ ጠብቁኝ እያለቻቸው ነው። ተነስታም በቃ ለእናቴ ይሄንን የምስራች ላብስራት ብላ ጥላቸው ሄደች። እውነት አረገዘች እንዴ ይቺ ልጅ? ከማን ይሆን ያረገዘችው? እሱም ጥያቄ ምልክት ውስጥ መግባት አለበት። ለማንኛውም የሚቀጥለው ክፍል አጓጊ አንጠልጣይ አድርገው ነው ያቆሙት። ለእስከዛው ቸር ሁኑልኝ። Like፣ share፣ subscribe እያደረጋችሁ አበረታችሁኝ። Bye bye።